እንደታሰረች በመታሰሯ ውስጥ ምን እንዳለፈ አናውቅም።
እኔ አልስማማ። ለማንኛውም እየጠጣንሽ በቆሎም ብሉ፣ ቡናችሁን ጠጡ።
ሀሜት ሀሜት ያለ ቡና ደስ አይልም።
አዎ፣ እኔ ሀሜት ስለጀመራችሁ ነው ቡና ያፈላሁት። ያማችሁ በርቱ።
ለማንኛውም tap tap copy link share አድርጉ።
Copy link አድርጉ። ግን የኢንግላንድ system እንደዛ አይደለም። እሺ ለጠቅላላ እውቀት።
ቡና በጤና አዳም ከጓሮ ነው። አክስትዬ ምሳ ሰራሽ? ካስዬ?
እራት ነው እሷ ያለችው።
ወይዬ።
ምሳ አሳያቸዋለሁ የምበላውን። ዛሬ ሰለሞን ነው የምበላው። ሰለሞን ሳልሞኑ ሰለሞን ብሎት የለ ልጁ። ዛሬ ጥሬ ሰለሞን ነው የምበላው። ሳሽ
ደግሞ ማነው ሰለሞን?
ሰለሞን በልቻለሁ።
አልሰማችሁም እንዴ? ሰለሞን ነው ስሙ፣ ሰልማን ነው።
ያ ኢትዮጵያ እኮ አሳ ምናምን የለም ማለት በብዛት።
አይ ሳይሆን እንደው ትንሽ እንደው ይሄ ቲክቶክ እንደው ኢትዮጵያ ቲክቶከሮች ደፋሮች ናቸው። እንደው ወይ ይሄ ቲክቶክ ሰውን ሁሉ እኩል ያደረገው ተመስገን።
እና ይኸውልሽ ብዙ ሰው ሀብታም ሆኗል። ሄዱ ሌላማ ገንዘብ ያለብሽ እንደዚህ ሰው እርዳታ የማያስፈልገውንም ሰው ሽባ አድርገው እንዲረዳ የሚያደርጉ ሰዎች ራሳቸው ጥቅም ስለሚያገኙ ነው። ብታምኝም ባታምኝም።
እኔ ግን
አሁን አንቺ ቤት መጥቶ ሰው ሲረዳ፣ አሁን አንቺ ቤት ሰው ቢመጣ 1000 ሰው ምናምን ሰው የሚሰጠው almost ግማሹ ለአንቺ ነው። ገብቶሻል? ያንን ስለሚፈልጉ ሰው ፈልገው በግድ እነዚህ ትልልቅ account ያላቸው እርዱ ይላሉ፣ ግን ለራሳቸው ጥቅም ነው። Even በውስጥ ደግሞ የሚነጋገሩት ነገርም አለ። አትሞኙ። ሰው ሰርቶ መብላት አለበት። እንዴ እስከ መቼ? እኔ የምረዳውን አውቃለሁ። ገባሽ? በሞት እንደዚህ እርዱ ምናምን በል አይቼ ልቤ ሲፈቅድ ማንንም ሳልናገር በጓሮ እንትን ታደርጊያለሽ እንጂ ያ
Copy link share አድርጉ።
ብቻ ችግር ነው።
በጣም እንዴ እኔ በዚች ልጅ አልስማማም። እኔ ብዙ አያገባኝም ብዙ ነገር አያገባኝም። በዚች ልጅ ግን አልስማማም። እያሰነፋችኋት ነው እንደውም የባ ብዬ ነው የማስበው።
እኛ ምን ቸገረን? ይርዷት።
እኛማ ይርዳት ምን አገባን እኛ።
ውሻ ምን አገባበት? ምን አገባኝ?
እና
እኔ ብትረዳ ደስ ይለኛል ከልቤ።
ነው እርዷት፣ ምችሉ እርዷት። ግን at the same time ደግሞ በአሁን ሰዓት ለአመት በዓል እንኳን የሚበሉት እንደ የሌላቸው ሰዎች እንዳሉ እያሰባችሁ።
ወይ አመት በዓል፣ አመት በዓልማ ትልቅ ነው። Daily life ኣቸው መብላት የማይችሉ የታመሙ ዳይፐር የሚጠቀሙ ስንት አሉ፣ ስንት ስንት።
እኔ አሁን የሁላችሁ የአብስራ ከቻላችሁ ማለት ነው፣ የአብስራ የሚባል ልጅ አለ። በጣም ጎበዝ ደራሲ እና ሲወለድ ጀምሮ የነርቭ ችግር ያጋጠመው ማለት ነው። እሱ ልጅ 60,000 ልኬለት ጀምሯል already therapy ውን። ግን therapy ው ለአንድ አመት ነው የሚሄደው እና በየወሩ 25
ይሄ ነው ሰለሞን።
ሳልሆን ይሄ ነው ጥሬው እሱ የያዘው ሳይሆን ይሄ
ቅድምም እኔም አለኝ በዳቦ ነው የሚበላው። እኔ ደግሞ ሰላጣ እና እንደዚህ ከቻላችሁ በወር 25,000 ተባለ፣ ግን ለአንድ አመት ማድረግ አለበት እና እንደዚህ አይነት ሰዎች ብትረዱ ደስ ይለኛል።
እሱ እግዚአብሔርን ያመሰግናል።
አንደኛ በጣም እንትን ነው፣ የተማረ ልጅ ነው፣ ጎበዝ ልጅ ነው፣ አባት የለውም፣ በጣም ምስኪን ነው። ገባሽ? እና በደንብ ይረዳዋል፣ ያ therapy ው ማለት ነው። More እንዲሰራ ያደርገዋል። አሁን ይቺ ልጅ already በቃ ራሷን ቆማ ያለች ልጅ እንደዚህ እያላችሁ ባታሰንፏት ባይ ነኝ።
አዎ ግን በጣም ባለዕዳ ሆናለች።
ለነፍስ የሚሆን ሰው አለ።
በጣም
ሰላም ናችሁ?
ሄዱ ዝም በይ አንቺ እንደው ሄዱ።
ሰላም
ናችሁ? ቡና ያምራል። በነገራችን ነው ያምራል፣ በጣም ያምራል።
በቆሎስ?
ሁሉ ነገር ቦታው ራሱ
አንቺ ነው።
ቡናው በጣም ነው የሚያምረው።
Thank you የኔ ቆንጆ።
እና ደግሞ አንድ ነገር ልንገራችሁ። አሁን እውነት እንትና አሁን ልመና ነው የወጣችሁ። በጣም አንጀቴን የበላችሁ ለምን መሰላችሁ? ቼክ ተመቶባታል፣ እዳ ላይ ናት። ዛሬ ምን አለ መሰለች፣ እሷ ጎበዝ ናት፣ መስራት ትችላለች፣ ነገ መነሳትም ትችላለች ከዜሮ። ግን የሰው ዕዳ እነሱ እያሳሰሯት ነው። ያለ
ለምንድን ነው የታሰረችው? በቼኩ ነው የታሰረችው?
በቼኩ ነው። እሺ አምስት ቼክ፣ ስድስት ቼክ፣ አንዱ ቼክ ተከፈለ። አሁን አምስት ቼክ አለባት እና ቼክ ደግሞ አስቢ በቃ ጊዜ አልሰጧትም፣ አሳበዷት። ተቀሽ ሲቀጥል በዚህ ሰዓት እንደዚህ አይነት ሆቴል ክፈች ያላት ሰው ራሱ በጣም ያናዳል።
በጣም ቸኮለችብኝ። እኔ ራሴ እንዴ three star ሆቴል ከፈተች ሲሉ እንዴ እንዴ ነው የምታገኘው ብሩን ያልኩት።
እና የእቺ መለመን አይደለም እሺ፣ በጣም አንጀቴን የበላል።
ሀብል አንቺ አንድ ቀነሽ። የቅድም አንዱ አንድ ጨመረች፣ አራት star ነው ያለችው።
እኔ ከሶስት star በሉ አላውቅም። የሆነ ብቻ በዚህ ፍጥነት ገረመኝ።
እግዚአብሔር
አይ ሶስት star ወይም five star ብቻ እንደዚህ ነገር ነው እኛ የሰማን። ስሚ ስሚ ነው እንጂ የሰማነው እኮ እኛ እናውቃለን። እኛ ያለነው ሌላ ሀገር ነው። Five star ይላሉ፣ four star ይላሉ። ዞሮ ዞሮ ግን ከፍታለች። ሆቴሉን አይተነዋል በትልቁ እንደዚህ በፎቶ በቪዲዮ።
ትከታተላት ነበረ ኤዱዬ፣ ሁላችሁ ትከታተላት ነበር። በጣም እንዳለችው በጣም ቸኮለች። Backup ይሄ ቢዝነስ እሷ አልተማረችም።
እኮ ሰው ነው እኮ የሚያጠፋሽ።
Hire someone የተማረ ሰው
ቆመሽ ቆመሽ ካላሰብሽ ያው ሰው እኛ ስደት ላይ ራሱ ኑ ኑ ይሉን ብር እንዳለ ነገር ኢትዮጵያ ማለት ዛሬ በጣም ዶላር የምትፈልግ ሀገር ናት። ነገሮች ሁሉ ወደ ዶላር ተቀይረዋል። የእኛ ደግሞ income ኣችን የዛን ያህል አቅም የለንም። እንውረድ ብንል እንኳን የምታስወርድ ሀገር አለች ዛሬ እና እሷን እንትን አለች። የምር እኔ በጣም ነው የተሰማኝ። በጣም ነው በቃ ጎበዝ ልጅ ናት። ወርዳ መስራት የምትችል ልጅ ናት።
አዎ፣ ግን ልመናው እንዳያሰንፋት ባይነኝ እኔ በእኔ በበኩል።
ለምን ትሰንፋለች? ስትሰራ አይደል እንዲያየሻት ለብዙ አመት እኮ እየሰራች ነው። አሁን እኮ ነገሮቿ ስለተበላሸ ነው እንጂ
ቲክቶክ ላይ ብዙ ሰው ወደ ልመና ሲቀየር አይቻልም። ብዙ
አዎ፣ ግን እሷን ነው እሷን አሁን እኛ እያወራን ያለ ነው ስለ እሷ ነው። እርግጠኛ ነኝ አንቺም ያልሽውን እናምናለን። ለምን መሰለሽ አንተባበርም። ይሄ ሁሌ በልመና መተዳደር የሚፈልግ ሰው አንተባበርም። ልክ ነሽ። እቺ ሴትዮ ግን ሰርታ አሳይታናለች። አሁን ወደቀች። በህመም ምክንያት ቢሆን መርዳታችን አይቀርም። የሆነ ችግር ቢፈጠር መረዳቱ አይቀርም። እርጃት አላልንም፣ ግን የተቀደሰ ሀሳብ ነው። እቺ ሴትዮ ብትረዳ ይሄን ነው የምንለው እንጂ
ቼክ ነው በቃ ቼኳን ለመክፈል ነው እዚህ ጋር የመጣችው። ከአቅሟ በላይ መታችሁ ቼክ አለ ሆቴሉ ያተርፈኛል ብላ ያ ቼክ ደግሞ 2 ሚሊዮን ብር ነው። ምንም አልባልም። 2 ሚሊዮን ብር እኮ ያለው ሰው እኮ ማድረግ የሚችለው ነገር ነው።
500,000 ብር ትላንት ሰጠኝ የሆነ ሰው አለች እኮ ሰምታችኋል።
እሱ መዛ እስር ቤት ያስፈታት ነው ማያውቃት ሰው ጎበዝ
ማያውቀኝ ሰው 500,000 ብር ሰጠኝ አለች እና በጣም ደስ ይላል ግን
እንግዲህ በዚህ ቼክ ያሳሰራት ሰውዬን ያስፈታት 500,000 ከፍሎ ያን ቼክ መለሰላት፣ ተፈታች። አሁን ደግሞ ብዙ ቼኮች አሉባት።
ልጅቷ መሀይም ናት፣ አልተማረችም፣ ትቸኩላለች፣ አታዳምጥም፣ መረጋጋት የለባትም። ትክክል ነው። ግን የስራ ሰውና የዓላማ ሰው ናት። ነገሯ ተበላሸ። ዛሬ ከእሷ ጎን ብንቆም ከስህተቷ ትማራለች። እርጂ አላለም፣ ግን እንደዛ ነው መልእክታችን። ተነፍሰው አናበረታታም። እውነት ለመናገር
አዎ አይ
የሚረዳ
እኛም እዚህ ሀገር ላይ እስክንደርስ ድረስ በራሳችን ጥረት ብዙ ሆነን መጣን እንጂ ማንም ረድቶን አይደለም። እና ከትንሽ ተነስቶ ትልቅ እንደሚደረስ ማናችንም እናምናለን፣ አናበረታታም። ግን ያለችበትን ሁኔታ ስትረጂ በቃ ምንም አይደለም፣ ይሄንን ሰው በዚህ መልኩ መቀየር ይቻላል የሚለው ላይ ነው። ነገ ደግሞ እሷ ትረዳለች። ለምን እያበላችም አይተናል ድሃዎችም። ከዛ አንጻር ነው።
አሁንም አላት ልጆች የምትረዳቸው ልጆች
ህፃናት ልጆች አየ ወልዳ ነው ወይስ የምትረዳቸው ናቸው?
የምታሳድጋቸው እነሱ
ይታሽ እንግዲህ በጣም በቃ የሚደገፍ ሀሳብ ነው።
ውሻ አላት፣ አህያ አላት፣
አዎ።
የቤተሰብ አስተዳዳሪ ናት።
ልጆች ላይ አሳድጋ
ኧረ ሄዱ
እውነቴን እኮ ነው።
ስሚ ምን እንዳለች ሰምታችኋል? አህያዬን ቤት ተከራይቼ
ውሻ አላት አህያ አላት አላለችም?
ማርያምን አህያ አላት፣ ተከራይታ ነው የምታኖራት። ኧረ ተው።
አዎ፣ አህያውን ተከራይታ ነው የምታኖረው። ለምን አህያው ባለውለቷ ነው። እዚህ ጋር ያደረሳት አህያዋ ነዋ።
ከዛ ደግሞ ምን አለች? የቤተሰብ አስተዳዳሪ።
እና ይሄ ቤተሰብ ማስተዳደር አይደለም። ኧረ ሙድ አትያዙ ተው። በሷ አይደረስም።
አሳቅሽ እግዚአብሔር።
አይ ጥሩ ነው፣ ይርዷት። በጣም በጣም ደጋግ ሰዎች አሉ፣ ይርዷት። እኔ
እርዷት እና ደስ ይላል። አንድ ላይ
ሰሚራ አንቺ ምን ረድተሽ የለም እንዴ? አንቺ ራሱ ለድሃዎች ረድተሽ የለ እንዴ? እርጂ ያላልኩም ግን ረድተሽ ታውቂ የለም?
ለታመመ ለተቸገረ እረዳለሁ፣ ግን ለእንደዚህ አይነት ሰው አልረዳም።
መስራት ለሚችል ሰው አልሰጥም።
አሁን እኮ እሷ ቼክ ነው። አሁን እኮ ቼኩ ከተከፈለላት እኮ ራሷ መስራት
ቼክ ሆነ ግን
እኔ ራሴ ስንት ዕዳ አለብኝ መሰለሽ? የኑሮ ዕዳ ራሱ አለብኝ።
ለማንኛውም አሁን እኔ አሁን ዋናው ነገር የመጣሁበት አላማዬ ስለ comment ለማውራት ነበረ።
ወደ አላማሽ እስኪ።
አዎ፣ ወደ አላማዬ ስመጣ አዎ፣ ሁላችሁም ይታርጉና አላማዬ ስሙ። እኔ የመጣሁበት ጉዳይ ዛሬ ብዙ ጊዜ የሆነ ሰው ሲቸግረው የሆነ ነገር የሆነ ሰው እንትን ብሏል ሲባል Comment መስጠት ምናምን የግድ አይደለም ብዬ አምናለሁ። ገብቷችኋል? እንትን ሲሏት ነበረ፣ ድሮም ጀምሮች ነበረ የሚል comment ምናምን አይቻለሁ። ድሮም እብድ እኮ ነሽ፣ ምን ይገርማል ታዲያ አንቺ ማበድ ምናምን፣ መስመር ያለፈ comment ማለት መጽሐፍ የግድ
እሱ በጣም ያስጠላል። እሺ ኢትዮጵያዊነት አይደለም።
ራሴን ላጠፋ ነው ብላ ሴትዮዋ ልብሷን ሁሉ አይታችኋል። እኔ በጣም ነው የደነገጥኩት።
ኧረ comment ማሳየሽ እኮ በጣም የሚያስደነግር comment ነው የምታዩ ብዬ ከየት እንደማመጣው
አብል ለምን አብል ለምን የግድ ነው መጻፍ አለብን? የግድ ያልገባንን ነገር እኮ
ሁሉም እንዳንቺ አስብም። አይኔ ቆንጆ፣ አንዳንዱ እንደ fun አድርጎ የሚጽፈው አለ። እኔ እኮ አልስማማም፣ ከአንቺ ጋር ነኝ። ለምን ምንድን ነው የሚለው?
ሰው ይሰብራል።
የእግዚአብሔር ቃልም እኮ ከአፋችን የሚወጣ ነው ሰው የሚሰብረው አይደለ?
አዎ። ሲቀጥል ስለ ኢክራም ራሱ ስለ ኢክራም ዱባይዋ ማለት ነው ሁሌ ነው ቪዲዮ ሰራለሁ ብዬ ማስብ የነበረው።
ስለዚህ መጠንቀቅ አለብን። ግን የሚያስብ የለም።
ኢክራም አሁን በጣም ጠንካራ ሴት፣ ብርቱ ሴት ነበረች አይደለ?
ይረዱኝ ረሃማ
እና ሀገር ገባች።
ውሻዬ ወገቧን ታማለች። በነገርሽ ላይ ሄዱዬ አዋጡልኝ።
አይዞኝ አይዞኝ በይልን። እኛ ቤተሰብ አስተዳዳሪ ተቸግሮ ቤተሰብ አስተዳዳሪ አሁን እናንተ
ብዙ ብር ነው የተጠየቁት እና ለምን አታዋጡልኝም? እኔ ሰው አይደለሁ እንዴ?
ታይ ሙዳት ያዥ፣ ታይ ታይ።
ከምሬ ነው።
ታይ ሀብ።
No serious፣ እኔ ቲክቶክ ላይ ኪሳራ የደረሰብኝ እኔ ብቻ ነኝ ምንም ያልተጠቀምኩኝ። እና እስቲ at least እርዱኝ፣ በቃ ለውሻ እርዱኝ።
አዎ ቆይ ነገ ለአንቺ ውሻ ደግሞ ነገ እርዳታ እንሰበስባለን።
እንረዳዳ።
ተጠቅሜያለሁ።
ንገሪልኝ እሺ። ለውሻ
አለኝ እኔስ ምንድን the same እኔና አንቺ፣ እኔም ወጪ እንጂ ገቢ
ምንም 5 ሳንቲም እግዚአብሔር የምታዩ ነው። በቃ ብር ያለቀው
Guys, copy link share follow ተደራረጉ። Follow የምታደርጉኝ ሰዎች follow ኣችሁ መልሳለሁ። እኔ የሰው ሀቅ አልወድም። ስወጣ
Yeah፣ እኔም የሰው ሀቅ አልወድም። እኔ ግን follow እንዳታረጉ
አድርጉን እመልሳለሁ።
እኔ እንዳታረጉ።
አሁን ግን አልሐምዱሊላህ ተገላገልኩኝ።
ኧረ እኔ በውስጥ በቃ በራሴ የምረዳቸው አሉ። አለቀ።
አቆም በቃ enough is enough ብያለሁ።
አዎ እና አክስትዬ
Wise መሆን አለብሽ።
አዎ በቃ።
በጣም wise መሆን አለብሽ እንጂ ሰው በቃ ዛሬ ረድተሽው ዝርግፍ አድርገሽ ስተሽው እኔ ደግሞ ስሰጥ አንዴ ነው ብዙ ነው የምልከው። ከዛ በወሩ ምናምን እንደገና ይፈልጋሉ። እንዴ ቢል ሆኑብኝ እኮ።
እኔንም አዋጡልኝ ልመጣ ነው እንዴ እናንተ አርጋችሁኛል።
እኔ ለውሻዬ ብታዋጡልኝ ደስ
አይ በሚቀጥለው እኛ እንወጣለን።
ግድ ነው። እኔ ለውሻዬ ወገቧ surgery
መቼም የሰው እጅ አያሳያችሁ። መቼም የሰው እጅ አትዩ። እንደ ቀልድ አታውሩ፣ እንደ ቀልድ አታውሩ። እሺ ማርያምን፣ መቼም የሰው እጅ አያሳያችሁ።
አሜን።
በጣም
አክሽ አሁን የሰው እጅ እየተፈራ አይደለም። ሰው እየተነሳ
ኧረ ሰው እነሱ አይደለንማ።
አሁን እያለቀሰ አይደል እንዴ ቤቱ?
ግን እኔ ጥያቄ የሚሆንብኝ ግን የሰው ልጅ ፈልጎ የሰው ፊት ወጥቶ ይገርፈዋል።
አይ አሁን እዚህ ቲክቶክ ላይ የኔ ቆንጆ ሞኝ አትሁኝ። በብዛት ሰው ይሄ ልመናን እንደ ስራ አድርጎታል። ለምን አልነግርሽም? እኔ ቁጭ ብዬ ስለምታዘብ ነው።
እሷ ምን እንደሆነች ልንገራችሁ። ቲጂ ምን እንደሆነች ልንገራችሁ። Cry wolf፣ ቀበሮ ቀበሮ እንዳለው ልጅ አገባው ብላ አደባባይ አውጥታ prank ነው ብላ ወጣች።
በጣም አራዳ ናት። እንዴት እንደሚገኝ ብር ብቻ ነው የምትፈልግ ያለችው ልጅቷን። አስንፈዋታል። እሺ አስንፈዋታል። በቲክቶክ ብዙ ብር እንደሚገኝ አድርገው
አገባን ተጋባን አለች። ከዛ prank ነው አለች ወጣ። አሁንስ እኔ prank ስ ቢሆን ብሩን ሰብስባ prank አረኳችሁ ይሄን ብር እንዲህ ላደረገው ነው ብትል እንደዛ ያ
Prank
ስራ ነው የወጣችው። በዛ ላይ ደግሞ አክስቴ አይተሻ ከሆነ
ግን እኮ አንድ ነገር ልንገራችሁ፣
ደንበኛ
ሌላው ዓለም ላይ ሰውን help ማድረግ ግዴታም ነው። ገብቶሻል? ካለሽ መስጠት ግዴታ ነው። ግን ታዲያ ግዴታ ነው።
ግዴታ አይደለም። የትም ዓለም ላይ
ለመሰለሽ አይምሮሽ የሚያዝሽ ነገር ነው። አንድ
ራስሽ ነሽ ፈልገሽ እንጂ ማንም አያስገድድሽም።
እኮ ይሄ እንደ አይምሮ ግዴታ ነው። ቆይ ለምሳሌ ሌሎች ዓለሞች እኮ እየተቀበሉ ስደተኛ ላይ ያኖረዋል። ሲቀጥል አሁን እውነት ከሆነ በአበሻ ፊት አደባባይ ከመውጣት እኔ እንጃ ለምን ነገ የማይወርድ ቪዲዮ ነው። ግን ሰዎች
አደባባይ ወጣች እኮ ከዚህ በፊት አገባሁ መኪና ሰጠሁት ብላ።
ያው በዚህ ልክ
ምስኪን ነሽ። አሁን ቲክቶክ እንደሱ አይደለም የኔ ቆንጆ፣ አንቺ እንደምታስቢው ነበር ማስበው ከአመት በፊት ገብቶሻል። አሁን ግን በቃ ልመና እንደ ስራ የተቆጠረበት ጊዜ ነው። ብታምኝም ባታምኝም በእኛ ጊዜ ማንም ሰው የገዛ ዘመድሽን እኔ አጎቴን ሄጄ ብር ለመጠየቅ ፈራ ነበር። ለዛም teenager ሆኜ ገባሽ? በቃ እናቴ
በነገራችን ላይ አበሻ ባይረዳ ይሻላል። አበሻ ዋንትያን ያየ ሰው
Actually አበሻ ያለሽ እንጂ የትም ዓለም እንደዛ ነው። ማንም ዜጋ ቢሆን ቢበለጡበት እንደዚህ ነው የሚለው።
ዋንትያን ያየ ሰው ቆይ ሀብልዬ።
ሄዱ።
ወይ።
ከሀበሻ ውጭ የሚረዳዳ የለም። አንድ ነገር ልንገርሽ፣ እኔ በውጭ ዓለም ላይ ነው የኖርኩት ከ30 ዓመት በላይ። አበሻም ብቻ ነው የሚረዳው። ሌላ ሀገር ዜጋ ለእናቱ እንኳን አይሰጥም።
ጎበዞች ናቸው። በጣም ራሳቸውን ነው የሚችሉት።
አይርዳቸው አትበይ። አንድ ነገር ልንገርሽ፣ አበሻ መረዳት አትበይ። እንደ አበሻ የሚረዳ የለም።
እኮ አክስቴ እኔ እኮ አታስጨርሱኝም። ችግሩ እኮ እኔ አሁን ወሬን እስካሁን ያወራው ወሬ ሳልጨርስ ነው የምታስቆሙኝ።
ጨርሽ። አንቺ ካልጨረስሽ ምን ዋጋ አለው?
እውቀቱ ስለሌለሽ ነው እንደዛ ያልሽው። አበሻ ከመርዳት
አክስቴ ቆይ ልጨርስ ያልኩሽን አልገባሽም። የሰው በአሁኑ ሰዓት የሰው አይን በጣም ከባድ ነው። እንዲህ እንደሚረዱት ምናምን እዚህኛ ስቀን fun አድርገን ምናምን እንደምናልፈው አይደለም። በጣም የሰው እጅ ከባድ ነው። የሰው አይን ከባድ ነው። ዛሬ ቢሰጣችሁ ሰው ነገ በእኔ እኮ ነው የቆምሽው ይላል። ዋንትያን ያየ ሰው ምሳሌ ናት። ዋንትያ በጣም ብርቱ ሴት ስለሆነች እንጂ ዋንትያ ያልተሰበረችው እግዚአብሔርም ከጎኗ ስለቆመ እንጂ ምን ያሏሏት ነገር አለ አይደል?
ለምንድን ነው እነሱ በተረዱት ህዝብ ላይ መተው እንትን
በሳቀች ቁጥር ነው። ቆይ ሀብል ልጨርስ፣ mute አድርጊ አንዴ። ኧረ ሀብል ተይ። በሳቀች ቁጥር፣ ልጅቷ ፈገግ ባለች ቁጥር በእኔ ገንዘብ ነው ይሏታል። አስባ ያላል ምንም የሌለበት ሰው፣ ያልረዳት ሰው፣ እርዳታው ላይ ያል tap tap እንኳን በማድረግ ያልተሳተፈ ሰው፣ ሲዋጣላትም ሆነ በእንትን በቴሌቪዥንም ስትመጣ ምንም ያልተሳተፈ ሰው ሳቋን እንኳን አይፈልግም። ሳቋን ገብቷቸዋል። በለበሰች ቁጥር ግን ጠንካራ ሴት ስለሆነች እግዚአብሔር ከጎኗ ስለቆመ ልጅነቷን አይቶ ነው እግዚአብሔር እዚህ ያደረሳት። ስለዚህ ሰው ቢሰጣችሁ እንደዚህ ነው። ገብቷችኋል? መልካም ሰው ካልሆነ ማለት ነው። ለዚህ የኢትዮጵያ ሕዝብ በጣም ይረዳደር፣ በጣም ጎበዝ ነው፣ ጥሩ ነው። ግን ደግሞ በዛም ልክ ደግሞ ሰው ከሰጣችሁ ካደረገላችሁ ደግሞ በዚህም ልክ እንትን ይላል ማለት ነው። እና እቺም ሴት ደግሞ በጣም ጠንካራ ብርቱ፣ ምስኪኖችን ስታበላ የነበረች ሴት ናት። ለዚህ እግዚአብሔር ከረዳት ከተረዳች ነገ ደግሞ የተሻለ ቦታ ደርሳ ደግሞ እናያታለን። መውደቅ መነሳት ያለም ትንሽ እውቀት ይጎላታል፣ የታወቀ ነው፣ ሁሉም ሰው ያውቃል። የምታወራውም ወሬ መስመር የሳተ ነው አይደል? ብዙ ጊዜ የሰከረች ጠጁ ነው ምናምን ይሏታል comment ላይ።
አልሰከረችም። ዝም ብለው ነው ሰካራ ነው የሚለው። ተይ።
አዎ፣ አይ ሁሌ ወሬዋ ነው አክስቴ። አንድ ያገባው ትላለች።
ግን ለምንድን ነው ያኔ ራሱ ጠንቋይ ብለው prank ሲያደርጓት አበደች እንዲ? አንቺ በጥንቆላ ካላመንሽ ለምንድን ነው እንደዛ የምትሆኘው? እኔ አሁን ጠንቋይ ቢለኝ እግዚአብሔር ሁሌም ስለሚጠብቀኝ እንደዚህ አያስደነግጠኝም።
ያልሆንሽው
No, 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 no፣ አንቺ እንደዛ ልትሆኚ ትችያለሽ። አሁን ለምሳሌ አለስምሽ ስም ሲሰጥሽ ማንም ሰው ሊናደድ ይችላል።
ልጁ ጠንቋይ ብል መስሎ ሲመጣባት አበደች። በቃ እኔ ጠንቋይ እኔ አልወድም እንደዚህ የሆነ ያረጋት ነገር አለ ወይ ሄዳ ነበር።
አትወድማ ልጅቷ እውነትም የቤተ ክርስቲያን ልጅ ናት። ጠንቋይ አትወድም። አይተሻታል። ቤተ ክርስቲያን ነው የምታበላው፣ ለመዳያኖች ነው የምትረዳው። በዚህ በዚህ
ደግሞ ሁሉም ሰው የራሱ የሆነ ባህሪ ያለው፣ አንዳንድ ሰው እንደዛ አይነት ነገር የማይወድ አለ። አንቺ ደግሞ ምንም ላይመስልሽ ይችላል እና
ምን ታመጣለህ ነው የምለው። ለምን እምነቴን አውቀዋለሁ ከእግዚአብሔር ጋር ያለኛል።
አይ እሱ ከእግዚአብሔር ጋር ሁሉም ሰው እኮ ከእግዚአብሔር ጋር ችግሩ ምንድን ነው መሰለሽ?
የራሱ ግን የተለያየ ነው። የሁሉም እምነት አንድ አይነት አይደለም። እኔ አሁን ጠንቋይ ነኝ እንደዚህ ላደርግሽ ነው ብለኝ አልፈራም።
ትክክል። ግን እንደዛ ስለሆነች ማለት ደግሞ ማለት አይደለም።
ልቤ ውስጥ እንደዛ
ያ አንቺ ነሽ። አንዳንድ ሰው ደግሞ ይፈራል። አንዳንድ ሰው ደግሞ መባልን ራሱ አይፈልግም። ማለት አሁን እኔ ጠንቋይ ነሽ ተባልኩ ምን አልኩ ምንም ላይመስለኝ ይችላል። አንዳንድ ሰው ደግሞ ሲባል ሰዎችን ነው የሚመለከቱ። ሰዎች ስለ እኔ የሚያስቡት አመለካከት እንደዚህ ነው ወይ የሚጨነቅ የሚጨነቅ ሰው አለ።
እኔ ደግሞ ውሸት ያለበት ዝላ ምናምን የሚለውን
ያው ሰው ስለ ሰው የሚጨነቅ ሰው ማለት ነው። ሁሉም ነገር ደግሞ ካበጣጠርን እሱ
የዋንትያን የሚያስቅ ነገር ልንገርሽ። ስትስቅ እንኳን ያልሽው ለምን ሳቅሽ ይሏታል ያልሽው እርሷን አሰርታለች እንዴ?
ማርያምን ማርያምን የምሬን በቃ አትሳቅ፣ ሁሌ አልቅሽ።
ውሃ ቀጠነ የሚል ሰው ህዝብ ነው ያለው። ውሃ ቀጠነ።
ለማንኛውም እኔ ደግሞ ምን አላለሁ መሰላችሁ፣ ብዙ ጊዜ በሁለት side ማየት ደስ ይለኛል ነገሮችን እና አንዳንዴ ደግሞ እንደዚህ የተረዱ ሰዎች ማለት ነው በቃ ከተረዱ በኋላ ይረሱታል።
ሁሌ ምን ያደርጉ ምን ያደርጉ?
የመጣሽበትን መርሳት የለብሽም። ሰው ላይ
አይ እንዴት አልረሳው?
ሰው ላይ act ማድረግ የለብሽም። አንቺ ብትችይ ሌላ ደግሞ የተቸገረ መርዳት ምናምን ነው እንጂ እንደዚህ ይሄ ማሄሬ እንደዚህ ነው በግራ ላይ ግን ምናምን ማለት የለብሽም። ገባሽ?
ልጅቷ እኮ ህይወቷ ተቀይሮ እኮ ስራ እየሰራች ማስታወቂያ
እንጂ እኔም እንዳንቺ ነኝ ተከራክሬያለሁ። የሆነች ልጅ እንደውም ሌላ ልጅ ብራችሁን ሁሉ አስመልሱ ሲባል የተተፋ አይመለስም ብዬ ተናግሬ አውቃለሁ። ገባሽ? እኔም እንዳንቺ ነው የማስብ። ሰው ከረዳ በኋላ ዞር ማለት አለበት። እኔ ስለረዳኋት እንደዚህ አትሆን የሚል አስተሳሰብ ያለው ትክክል አይደለም።
እንደውም ዛሬ ደረጃ ሰው ሊያስደመመው ይገባል።
ግን ይሄ
በስመ አብ።
ይኸውልሽ 27 እኛ በነጮቹ አስተያየት ልክ ናት እሷ።
ይሄ ደግሞ አበሻ አበሻ የሚለው ነገር ደግሞ
ለምን መሰለሽ አሁን ነጮች እንደዚህ background በጣም አያዩም። ግን አፍሪካ ደግሞ ጠቅላላ መታየት ነው የምንወደው፣ show ነው ካገኘን በኋላ። ይሄ የአፍሪካ በሽታ ነው። የአንዳንዳችን ብቻ ሳይሆን አፍሪካ ውስጥ ያለ በሽታ ነው።
ቆይ ይቅርታ እህቴ፣ ስለ ነጮች ታውቂያለሽ? ነጮች እዚህ ጋር ብር ብትይ 5 ሳንቲም አይሰጡሽም።
አዎ፣ አይሰጡም፣ አይሰጡም። ነጮች በመስራት እና በእንትን በማለት ነው።
ሰውም አይጋብዙሽም።
እንኳን አይደለም ለባዳ ለልጆቻቸው።
እውነት ነው። እውነት ነው።
ለእናት ለአባቱ አይረዳም።
እውነት ነው።
ከቻልሽ እኔ ልጄ ባህሪዋ የእንግሊዝ ነው ባህሪዋ። እሺ። እና ብር ሰጥቻት ጓደኛዋን ጋብዣት ምናምን ካልኳት ማለት ነው ብሩን ይዛ ትሄዳለች። ካርዷን ሞላላት አለ። ከዛ ትሄድና ጋበሻት ከፈልሽላት ስላት ራሷ ከፈለች፣ እኔም የራሴን ከፈልኩ ትለኛለች። ከዛ ምነው ጋብዣት አላልኩሽም ስላት መክፈል ከቻለች ለምንድን ነው የምከፍልላት? እሺ፣ ልክ እንደዚህ ነው የሚያደርጉት እነሱ። ለእናት ለአባት እንኳን አንቺ ከቻልሽ እኔ ልርዳው ወይ ይሄ እንደዚህ ነው ወይ ዛሬ ማብላት አለብኝ ይሉንታ የለም።
የለም፣ እውነት ነው።
አይ እኔ ልንገርሽ ባለቤት ምን እንዳለኝ። ልጅሽ አለኝ responsibility ሽ ነው አለኝ። Until reach 20 አለኝ። ለከሌ ለከሌ ስለ what በጣም በጣም shocked ነው የሆነው። እሺ ከዛ እኔ መርዳት ያለብኝ የምኑን እንደሆነ ልንገራችሁ። ቦርሳ መግዣ፣ ለምናምን መግዣ፣ የልደቴን ብር እንደመጣው ስራ አልሰራም ነበር። እሺ ያ value አለው። ለምን ያለሁበት ሀገር ሁሉ ነገር ውድ ስለሆነ ማለት ነው። ከእሱ እንጂ ለእህቶቼ ምናምን ምረዳው ቤት ምናምን ስራ ያደረኩት ልንገርሽ፣ ሄዱ ለ pocket money ከሚሰጠኝ ከዛ ደግሞ ልክ ራሴ ጀምር የራሴን ደሞዝ፣ ለምን እኔ የቤት ኪራይ የለብኝ፣ የምግብ የለብኝ፣ የምን የለብኝም ማለት ነው። Pocket money support family። ለእኔ ካልኩት ይሰጠኛል፣ ለ family ካልኩት you see።
እንደውም እናንተ ጋር ይሻላል። እንደውም እንግሊዝ ምናምን ሁሉ social life ያውቃሉ። ስካንዲኔቪያ ደግሞ የባሱ ናቸው። የባሱ አልኩሽ። ስካንዲኔቪያ የባሱ።
እኔ ጃፓን ያለው።
አዎ ገባኝ። አንቺ ጃፓን እንትና 27 እንግሊዝ አይደለች ለማለት ፈልጌ ነው እንጂ ገብቶኛል።
እኔ At least family ምናምን ያውቃሉ።
ያውቃሉ። እዚህ ደግሞ ስካንዲኔቪያ ቤተሰብ የሚባለው እናት ማነው ባልና ሚስት ልጆች ናቸው። እናትና አባትሽ እንኳን የቤተሰብ አካል አይደሉም እና በጣም strict ናቸው። የገንዘብ ነገር አመለካከታቸው በጣም ለየት ያለ ነው። ለእኛ ደግመን ብንፈጠር የእነሱን ባህሪ ምንም መውሰድ አንችልም። በጣም ከባድ በጣም
ውይ ሀበሻነታችንማ ይዞን ወጥቶ መከራ ታየን እኮ።
ከመቆየት ብዛት ባሌን ኢትዮጵያ ያረኩት። እሺ ቀየረ። ኢትዮጵያ ሄዶ ሲመጣ ለከሌ እንዲህ በሯ እንዲህ ሆኗል፣ ቤቷ እንዲህ ሆኗል ማለት ጀመረ።
ችግራችን መሰለኝ እኮ እንድንረዳ ያደርጋል። ለምን እናትሽ ተቸግራ አንቺ እዚህ አትበይም፣ ቤት ትሰሪላታለሽ ግዴታ። እና ኑሯችን ይመስለኛል እንድንረዳ የሚያደርጋል።
ባሌን እንጀራ ሳበላው የሀገር ልብስ አለብስ
አዎ፣ እና ደግሞ ሰው ምን ስለለበሰ፣ የትኛው መኪና የያዘ፣ የትኛው ቦርሳ የያዘ ምንም አይመስልሽም። ውጭ ስትመጪ ማለት ሁሉም እኮ ነው። ሀብታም ሆነ ደሃ ሆነ
በተለይ መኪና big deal አይደለም።
አይደለም። ግን አፍሪካ ደግሞ ይሄ የመታያችን የማግኛ ምልክታችን ስለሆነ በቃ ትንሽ ሲያገኙ ጉራ ተከትበነዋል።
ምን ላድርግለት ያለሽ
የአፍሪካ mental ነው።
ግቢ አፍርሰን ግቢ እንሰራ የለ እንዴ ከሌላው ጋር ለመፎካከር።
አዎ።
እና በእውነት ከዛ በኋላ ባሌን ኢትዮጵያ ያረኩት ዛሬ ኖሯቸውን especially deep ገጠር ውስጥ ወስጄ አሳየሁት።
እንደውም ጎበዝ ነሽ።
የሰፈራችንን ሰዎች ነግሬሽ የለ ሄዱ አጎት አክስቴና "How many uncle and aunt you have?" ነው ያለኝ። ስንት አጎትና አክስትን ያለሽ አለኝ። ሲያያቸው ቆስቆስቆስ ያለ ቤት ውስጥ ሁሉ እየወሰድኩ አልኩሽ። እሺ።
እንደሱ ትወጂናቸው ደግሞ።
ለነገሩ ነጮች ችግር የለባቸውም፣ ይላመዳሉ። ጥሩ ቤት ብትወስጃቸው ይላመዳሉ፣ መጥፎ ቤት ብትወስጃቸው ይላመዳሉ። ብሉ ስትያቸው ይበላሉ፣ ይለማመዳሉ።
ለዚህ እኮ ነው ያልኩሽ።
እንደዚህ ስታሳያቸው ማለት ነው። በጣም አሁን ልጄ እንደዚህ ካየች በኋላ ነው more ለ charity እያለች የምትረዳው።
በባጃጅ፣ እሷ በታክሲ ነው ያለችው፣ በባጃጅ ሄዷል።
ማሳየት እየወሰዱ እንደዚህ በተለይ ለልጆች።
በባጃጅ ወስጄዋለሁ። በፈረስ ጋሪ ወስጄዋለሁ። ፈረስ ጋሪ ያወቃችሁ አይደል?
አዎ፣ ለእነሱ እኮ ያዝናናቸዋል ግን አይደል?
አዎ፣ fun ነው፣ fun ነው። ግን ድምፅ ይወዳሉ፣ ድምፅ ይወዳሉ። አሁን እንደዚህ በጣም ብዙ ተሰብስበን ምናምን አሁን እዚህ ሀገር ያሉ ሰዎች ከሶስት ሰው በላይ ሲያወራ ጥለው ነው የሚወጡት። በቃ መጣሁ አንቺ ጉዳይሽን ጨርሽ ብለውሽ ነው የሚወጡት። አይወዱም።
አስበሻል? በአማርኛ ማተሰብስበሽ ይዘገንናል እኮ።
በእነሱም ቋንቋ ቢሆን መጯጫህ አይቻልም።
ኤልሳ፣ የት ነው ያለሽው?
እኔ ስካንዲኔቪያ፣ ስካንዲኔቪያ።
ምን ማለት ነው?
ዴንማርክ።
ፊንላንድ።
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 የባሰ እናንተ ገብጋባ ሀገር ነው ያለሽው። ገብጋቦች ያሉ።
አዎ፣ ለዚህ እኮ ነው strict ናቸው።
ግን ለሀገራቸው ዜጋ ደህና ናቸው። ቤታቸው ምናምን ደስ ይላል።
እንዴ፣ ስታንዳርዱን የጠበቀ life እኮ ነው የሚኖሩት እነሱ።
ሰውናውን
ገንዘብ ምናምን ማንም አይሰጡም። ገንዘብ አይሰጥም።
ልክ ነኝ አይደለም? ውጭ እንኳን አይበሉም።
አይ አይ፣ ደጅ ነው ደጅ ነው የሚበሉት።
ውድ ነው ላይ ኖርዌይ ናቸው ውጭ የማይበሉት። ለምን? ውድ ነው በቃ።
ስዊዞችም ውጭ አይበሉም።
ስዊዝ እና ኖርዌይ ምናምን በጣም
እነዚህ በጣም ሆዳሞች ናቸው። በቀን አምስቴ ነው የሚበሉት። ግን እንዳልኩሽ የደጅ ምግብ ነው፣ በላተኛ ናቸው። ለምን? ሰነፍ ናቸው። ስራ አይሰሩም፣ ማለት ምግብ መስራት አይችሉም። ግን በጣም ብዙ ፈተና ኖረው፣ ብዙ ፈተና ተፈትነው በጦርነት በራሻ በስዊድን ቀኝ ግዛት የነበሩ ስለሆኑ የስራ ሰው
ከስዊድን ጋር ነው የተገነጠሉት። ከማን ጋር ነው የተገነጠሉት?
ስዊድን ለ100 ነው ለ200 ዓመት ገዝታቸዋለች ድሮ። ከዛ በኋላ ራሻ።
ዳቾች መስሎኝ ነው ፊንላንድ የተለየ ነው።
ደች አይደለም፣ ደች ላይ
ከዛ ደግሞ ራሻ 100 ዓመት
ደች ሆላንድ።
ሆላንድ ስዊዘርላንድ ሲመጡ ዳቦ ሁሉ ይዘው ሀገራቸው ስዊዘርላንድ ውድ ነው ብለው ደንግጬ።
አዎ፣ ስዊዘርላንድ ውድ ነው በእርግጥ፣ ግን ሆላንዶችም ምልሽ ደቾች ይኸውልሽ ተተርቦባቸዋል። Let's go Dutch style ነው የሚባለው። የሆነ ሆቴል ሂደሽ ራሱ የየራስሽን ነው የምትከፊው። ገብቶሻል? የየራስሽን ነው የምትከፊው። ደች እኔ እዛ ነው ያደግኩት፣ ሆላንድ ነው ያደግኩት። Teenager ሆኜ ነው የመጣሁት። እና ምን አሉ መሰለሽ፣ አሁን ለምሳሌ ማለት ነው ቤታቸው ነይ ይሉሻል አይደለ? ሻይ ልትጠጪም እንኳን ካልሆነ ማለት ነው፣ እኔ በነበርኩበት ጊዜ ወይ የሆነ ብቻ ሻይ ጠጪ ብለው ካልሆነ የጠሩሽ ማለት ነው። እንግሊዝ እዚህ ሀገር እንግሊዞች መጀመሪያ ቤታቸው ስትገቢ offer ያደርጉሻል ሻይ፣ ችግር የለባቸውም። ሆላንዶች ግን ሻያቸውን አፍልተው አጠገብሽ ቁጭ ብለው ለወሬ ከሆነ ወሬሽን ብቻ ይሰሙሻል። ሻይ እንኪ ጠጪ እንኳን አንቺ I swear that much ናቸው። በቃ የየራሳ እንደውም አሁን የተሻሻሉ ይመስለኛል። Last time ሄጄ ነበረ፣ እንደዛ ነገር አለ። ልንገራችሁ የሚያስቅ ነገር፣ ደች እና ሆላንዳዊና እንግሊዛዊ ተጠባበሱ። እሺ፣ ወንዱ ሆላንዳዊ ነው፣ ሴቷ ደግሞ እንግሊዛዊ ናት። ከዛ ተጠባበሱና ምሳ ላይ ነው የተገናኙት። ምሳ በሉ፣ የየራሳችንን እንክፈል አላት። እሺ ብላ የየራሳቸውን ከፈሉ። ተጠባብሰው ነው። ከዛ ፊልምን ያሉ የየራሳችንን እንክፈል አላት። የየራሳቸውን ከፈሉ። ከዛ እራት ሄዱ፣ የየራሳችንን እንክፈል አላት። የየራሳቸውን ከፈሉ። ከዛ የሚጠጣ የየራሳቸውን ከፈሉ። ከዛ አልጋ ሲይዙ share አረጉ። ከዛ ማታ ምን ብትለው ጥሩ ነው? የየራሳችንን አለችው።
እንተኛ።
ይሄ ምርጥ ሀሳብ ነው።
የየራሳችን ነው የሚልሽ። እሺ፣ ደች
ምን አይነት ቋጣሪ ናቸው አንቺ?
በጣም ቋጣሪ ነው። ደች እኮ የሚሉሽ ሆላንዶች እኮ እግዚአብሔር እኛን ሰራን እኛ ሆላንድን ሰራናት ነው የሚሉሽ። ውሃ ላይ ነው የተሰራችው ሀገሪቷ ራሱ።
በጣም የሚገርም ያየኋቸው እኔ እንትን ነው ስዊዘርላንድ ነው እና ሁሌ
ሰራተኞች ናቸው ደግሞ ታውቂያለሽ።
እንትን የሚመጡት እንትን ምንድነው trailer park የመኪና ውስጡ ምናምን የያዘ፣ ከዛ እንዴ ምንድን ናቸው እነዚህ ነው ያልኩት።
ቤትና መኪናው ራሱ የሆነ ተመልኮት።
አይ በጣም እንደ ኢትዮጵያ ራሱ በጣም እንትን ይዘው ነው የሚሄዱ። አንድ ጊዜ trip ሄድንና አገኘ ነው የምግብ ይሄ ጋዝ ምናምን የለም ሰሪበት መንገድ ላይ camping ምናምን ስትሄጂ እንደሱ ሁሉ ይዞ ከአዲስ አበባ ጎጃም ሊሄድ ብሎ ማለት ነው መንገድ ላይ እየቆመ እያበሰለ ነበር የሚበላው ሆቴል አለመብላት።
ይሄማ የባሰበት ነው። ኢትዮጵያ እኮ ምግብ
ው ምናምን ይዞ።
ኢትዮጵያ እኮ ምግብ ርካሽ ነው። እንደው ስዊዘርላንድ
በቃ እነዚህ በጣም programmed ናቸው ለሁሉ ነገር። Honestly አንዳንድ ነገራቸው እወድላቸዋለሁ። ገባሽ? ደግሞ በዓለም ላይ በጣም ኢንጂነሮች ናቸው፣ ተፈላጊ ኢንጂነሮች ናቸው፣ ጎበዝ ሰራተኞች ናቸው።
ደቡብ አፍሪካ እኮ በእነሱ ቅኝ ግዛት ስር ናት already አሁን።
አሁን የዛሬ 20 ዓመት በፊት ነው የማወራሽ፣ እንግዲህ 20 ምናምን ዓመት በፊት ነው የማወራሽ። እና እኛ ስንሄድ በጣም ንጹህ ነበር። አሁን እንኳን ስደተኛ በዝቶባቸዋል አገሩ እዛ አይደለም። ግን በፊት ታውቂያለሽ ልጆች እያለን እኛ ዝም ብለን ቆሻሻ ስንጥል ከአጠገባችን አንድ ደች ካለ ማለት ነው አንስቶ bin ውስጥ ይከተዋል ፊትሽ ላይ፣ ገባሽ? አንቺ ምናምን ከአንቺ ጋር ይጣላል። በቃ አንቺ እንዲሰማሽ በቃ በዛው ትለምጃለሽ።
አገሪቷ ንጹህ ንጹህ። አሁን እዚህ ለንደን እንዴት እንደሚያስጠላሽ፣ ቆሻሻ አፍሪካ ይመስላል አንዳንድ ቦታ። በተለይ ሀክኒ የሚባል ቦታ አለ አፍሪካኖች የሚኖሩበት። በቃ ትደነግጫለሽ። እሺ ምንድን ነው የት ነው ያለሁት ብለሽ።
አሁን እሱን ስነ ስርዓት የት ሀገር እንደምታየው ታውቂያለሽ? እዚህ ብዙም ስደተኛ ስላሌለ።
ስዊዝ አለ ይባላል፣ ፊንላንድ አለ ይባላል።
ፊንላንድ አንደኛ ናት በቃ በጽዳት። ለምን አሮጊቷ እንደዚህ ሰውነቷ የተንቀጠቀጠው አንድ ሐሙስ የቀራት ልትሞት አንቺ ከተሽቀጣሽ ስብስብ አድርጋ ነው የምጥለው። ስለዚህ መንገዱ
ይኸውልሽ በዛም እኮ ጭንቅላትሽን
አዎ።
ያው ግን ከኛም ባትወዳደሩ ጃፓን ደግሞ በዓለም አንደኛ ናቸው።
ጃፓን መጨረሻ ነው። እወዳቸዋለሁ ጃፓን።
ሁሉ ነው የሚያጸዱት።
እኔ ጃፓን በጣም ነው፣ ሆላንድ እያለሁ ነው የምወዳቸው። ሚኮ የምትባል ነበረች እና በጣም የምንወደው ሰው አለ። የእሱ ሚስት ናት። ልጄን ናኦሚ ያልኳት በእነሱ ልጅ ስም ነው። እሺ። እና በጣም ነው የምንወዳት። ልጄ በጣም ነው ጃፓን የምትፈልገው። ጃፓንና ቻይና ትወዳለች። በእሷ ነው ያወቅሁት ስለ ጃፓን። በጣም ንጽህናዋ፣ የምትሰራው ምግብ፣ የጃፓን ሬስቶራንት ስንሄድ ምግባቸው፣ ንጽህናቸው። እኔ ቻይና ሬስቶራንት አልበላም ታውቂያለሽ። ጃፓን ግን በላለሁ።
ትናንት የሰራሁትን
ያሉት እነሱ ናቸው በብዛት። ቻይና፣ ጃፓን፣ ኮሪያ ምናምን ነው ሬስቶራንቱ በብዛት ይሄ ቡፌ።
አዎ፣ ይሄ ቡፌ ቻይና ቡፌ ሆላንድ ራሱ አምስተርዳም ቻይና ቡፌ በየቦታው ነው የምታገኘው።
የኔ ቆንጆ፣ ጃፓን ቡፌ የላቸውም። እሺ የጃፓን ጃፓን ሀገራቸው የላቸውም።
ጃፓን የላቸውም። ሱሺ ምናምን።
የሌላ ሀገር ዜጋ ይዞት ካልሆነ የጃፓን ሬስቶራንት
እዚህ ይኸውልሽ ዋጋ ማማ የሚባል አለ። ይሄ በአዘሽ ነው የምትበይው፣ ቡፌ ምናምን የለም።
በጃፓን
ምን ማለት ምንድን ነው? Okay፣ ምን ማለት ነው?
ዋጋ ማማ ራስ ወዳድ።
እስቲ በሆነ በይ።
እግዚአብሔር።
ትልቅ ሬስቶራንት የታወቀ ነው ለንደን ውስጥ ዋጋ ማማ በየቦታው ነው ያለው።
My God፣ ዋጋ ማማ selfish ማለት እኮ ነው። ራሱን ወዳድ።
አይገርምም እኮ ራሳችሁ የምትወዱ ከሆነ ነው ብሎ ይሆናል። በጣም healthy ምግብ እና the most expensive ነው ደግሞ። ሁሉም ሀበሻ፣ እኔ ሀበሻ ራሱ የሚያውቀው አይመስለኝም።
ራሱን የሚወድ ማለት ነው። ራሱን የሚወድ።
Yeah እኮ ራስሽን ከወደድሽ ነይ ብይ ማለት ይሆናል። ገባሽ?
የሰራሁት ቪዲዮ አይተሻል? What different Japan and America የሚለው ላይ የሰውየው እንትን ነው፣ international analyzer እነዚህ የሚናገሩ የሉ አሜሪካዊ ነው what እና ይናገራል። የ health care ከአሜሪካ፣ ከ Europe፣ ከፈረንሳይ፣ ከጀርመን ከሁሉ እንደሚበልጡ፣ public school ኣቸው እንደሆነ።
አይ በጣም ጃፓን በጣም አምስት ሀገሮች አሉ ማለት።
ጃፓን credit የለም። ምንም አይነት ነገር በ credit አትገዙም። ቤትም በ credit የለም። ሁሉም cash because they're rich። ሀብታም ነው ሀገራቸው።
ይሰራሉ በጣም።
እንዴ እንደ ጃፓን አንቺ እኮ እረፍት የላቸውም።
ሮቦት ናቸው።
Holiday እኮ ሶስት ሳምንት።
እኔ ልጄ ጃፓን ወይ ቻይና ሄዳ ብትማር ደስ ይለኛል። እንትን ጭንቅላታቸው የነቃ ነው፣ በጣም የነቃ ነው እንትናቸው ጭንቅላታቸው።
Scholar እዚህ ሀገር ብዙ የእንግሊዞች ይመጣሉ ለ masters program።
Yeah፣ አላቸው፣ ብዙ ዩኒቨርሲቲ አላቸው።
ሶማሌ፣ British born ሶማሌ አግኝቻቸው ላይ engineering።
Yeah፣ እኔ በጣም እመኝላታለሁ ወደዛ እንድትሄድ፣ ዩኒየን እዛ ብትማር ደስ ይለኛል።
It's her choice፣ ንገሪያት የምትመርጠውን ታውቂያለሽ። እኛ ባላቸው
እሷ psychologist ነው መሆን የምትፈልገው። ሁለት ነገር ነው ይዛ እየሄደች ያለችው እስካሁን።
Psychologist እንኳን ከሆነ England is better, I think.
ካልቀየረች። Yeah, I know, I know፣ ግን ካልቀየረች አላውቅም።
እኔ አሁን የባሌ ነርስ አሁን የቀየርኩበት ሆስፒታል አባቷ እንግሊዛዊ ነው፣ እናቷ ጃፓናዊ ነች።
Okay, wow። ጓደኛ አለቻት ልጄ፣ እነግርሻለሁ አይደለ? ኮቶ የምትባል ጓደኛ አለቻት ጃፓን፣ በጣም የምትወዳት፣ ከእሷ ጋር ነው ሊሄዱ የሚፈልጉት ጃፓን ሀገር።
እንዴት ጥሩ እንደሆነች ሄዱዬ ብታያት፣ ድምፁን ቀርጻ ምናምን የምትጠብቀኝ ነርሱ ማለት ነው።
ይችም እንትን አባቷ እንግሊዛዊ ነው፣ እናቷ እንትን ነች። የኢትዮጵያ ምግብ ስትወድ እኔ ልደት ሳከብር ትመጣለች።
እዚህ ሀገር የመጣሁት ለእንትን ነው በቃ አለችኝ። ልክ high school እንደጨረስኩኝ አለች
ጃፓን
አባቴን ተከትሎ ይመጥቷል አለች። አዎ እናቴና እኔ መጣን። አሁን አባቴ ተከትሎ መጣ። አባቴ አሁን ምንም አንቺ ወይኔ በጣም ጎበዝ ነሽ ጃፓን ያስለኝ የ24 ዓመት አባቴ አሁን ከመጣ 7 ዓመቱ ነው። ምንም ጃፓንኛ አይችልም።
አይችልም ማለት እሷ ግን ትችላለች።
አዎ።
እናቷ ጎበዝ።
High school እንደጨረሰች ነው የመጣችው።
ግን እናት እንትን ሲሆን ጥሩ ነው ታውቂያለሽ። አሁን ናኦሚ አማርኛ በደንብ ጎበዝ ናት ልጄ። አንዳንዴ እናት የሚናገረው ነው ይዘው የሚሄዱት ከአባት።
አባታቸው ኦሮሞ ሆኖ ወይ እናታቸው አማራ ከሆነች ወይ እናታቸው ትግሬ ሆና አባታቸው አማራ ከሆነ የእናትየውን ይናገራሉ። ታውቂያለሽ?
በየቀኑ ስለምታዋራቸው።
አብረሽ የምትዩ ረጅም ሰዓት ከእናቷ ጋር ስለሚሆን።
ሰሚ ኮኮ እንኳን አማርኛ እንዴት አቀላጥፋ እንደመሰማ ውሻዬ።
ደህና ናት ኮኮ?
እኔም በአማርኛ ነው የምጠራት። እኔም በአማርኛ ነው የምጠራት እና ምንድን ብለሻት ነው ይሉኛል አንዳንድ እንትኖች ብሪቲሾች። አማርኛ ነው የማወራት እላቸዋለሁ። ነይ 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 ስላት ለጥ ብላ ትመጣለች። ተይ ስላት ታቆማለች።
እሷ ላይ ነይ ነይ ላሹ ነው ቀና አለ።
ነይ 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 ስላት ለጥ ብላ ትመጣለች።
አሁን እንዴት ሆነ ባለቤትሽ ሰሜራ?
አልሐምዱሊላህ ምንም አይልም። Still is alive፣ እየተነፈሰ ነው። ያንን ብቻ ነው።
ዋናው እሱ ነው።
የዛሬ በጣም ነው ከ3 ቀን ማክሰኞ ዕለት አይደል ሄዱ። በጣም ደንግጬ ነበር።
አዎ፣ የሰራሽው እንትን ነበረ።
ምን ሰራው? እሱንማ እንትን እኮ ነው፣ sorry፣ እንትን ዕለት እሑድ ዕለት ኢትዮጵያ የሆነ እንትን አለና ዘሀብል እንትናን ታውቂው የለ የእኛን ጓደኛ እንግሊዝ ሀገር ያለውን?
ማነው?
ጆከርን ታውቂዋለሽ? የእኛ ጓደኛ።
ጆከር ማለት አልገባኝም።
እንግዲህ ጆከር።
ጆከር ጆከር አንድ ጆከር ነው የማውቀው።
ጆከር የሚሳደበውን አይደለም የኛ።
Okay፣ አላውቀውም።
እንግሊዝ ሀገር በጣም እኔ ሁሌ donation ምናምን ሳሰባስብ ቀድሞ የሚደርስልኝ ምን የሚለኝ በጣም እና
አላውቀውም። እኔ የማውቀው ጆከር ፖለቲከኛውን ነው።
እኔ እሱን አልወደውም። ድምፁን ራሱ መስማት አልፈልግም። እኔ ፖለቲካ አልወድም፣ የሚሳደብ ሰው አልወድም።
ሰው የራሱ አስተያየት አለው። አላውቅም።
አይ ሁሌ በጣም ይሳደባል እሱ፣ ሊያስደነግጣል። እኔ ፖለቲካው ስለሌለው ነው፣ ይቅርታ። እና anyway ይሄንኛው በጣም የተቸገሩ ሴቶችን የሚረዳ ልጆች፣ አረብ ሀገር ያሉት ልጆች በጣም ጥሩ ልጅ ነው። እኔ ባሰባሰብኩት እኛ ቤት በተሰበሰበው ለሁሉም የደረሰ የረዳ ልጅ ማለት ነው። እርዳ ስለሆነ እንጂ ሀገር የሚኖረው እና ሰሙዬ አለኝ እንደው ሁሌ የሆነ የሬዲዮ ፕሮግራም አለ ሄዶ ታምሜ ውስጤ እንዲያርጋኝ ወልድ ወልድ ጠፋው እና ይሆን የለ ማነቃቂያ ለወጣቶች እና ጓደኛው አለ የሆነ ካዱ ፕሮግራም ላይ ሆነ የሆነ እሁድ እሁድ ብቻ የሚቀርብ በሬዲዮ ለዛ የቀረበውን ያየሽው? እሺ የእኔ ቆንጆ የተቀነጫጨበውን ያየሽው?
በህይወት ብቻ ይኖርልኝ ምናምን ብለሽ።
አዎ፣ እዛ ላይ
ጥቁር ሸሚዝ ለብሰሽ።
አዎ።
እኔ እንደውም ጥቁር ሸሚዝ ስትለብሽ ደንግጬ ነው ከፍቼ በደንብ ያየሁት።
ቀሚስ እኮ ነው፣ one piece ቀሚስ ነው፣ ሸሚዝ አይደለም። ያው እኔ ረጅም አንገቴ በላይ ብቻ ስለለበስኩ።
አዎ፣ ከዛ በኋላ ሰማሁትና አይ በቃ ምናምን ሰላም ነው ብዬ እንትን አልኩ።
ዳር አገባው ማለት ፍቅር ማለት I love you አብሮ መተኛት ወድሃለሁ አይደለም፣ አፈቅርሃለሁ አይደለም። ታውቃላችሁ አይደል?
አዎ፣ በችግሩ ሰዓት መድረስ፣ በችግሩ ሰዓት
ተሳስብ ነው እንደዛ። ያንን የተቀነጫጨበውን አግኝቼ እኮ ነው ከቲክቶክ ላይ ሰው የተነጫጨበውን።
ሰላም ናችሁ? በተረፈ በቃ እኔም ልውጣ። እናመሰግናለን። አንቺ ጎበዝ ቅመም በርቺ በርቺ።
እሺ ኤልሲ, thank you።
ይሄን ነው የምትያት?
ቅመም ናት።
እውነት ነው።
ኤልሳ።
ቅመም ለዛውም ኮረሪማ።
አቤት።
ኮረሪማ ለዛውም ቅመም ሁሉም ውስጥ የሚገባው።
ሰሞኑን ጠፍቶብኝ ያናዳኝ ነበር። ዛሬ መጣ።
አዎ፣ ያው እንግዲህ አንዳንዴ እኮ ግድ ነው።
አዎ፣ ህይወት እንደዛ ያደርጋል። በቃ ሰላም ዋሉልኝ። ቻው።
እኔ የቲጂ ደጋፊ ነኝ። ጎበዝ ናት። ግን እኔ ሁሌ prank prank actress ስለሆነች actress መሆን ጀምር ጸልይላት ብሎ
አዎ፣ እግዚአብሔር
መጥፎ ነገር አልመኝባትም። እግዚአብሔር ትልቅ ቦታ ያድርሳት። አሁን ታክልላት።
አዎ፣ አይ ሰውም ይረዳታል እንጂ ማለት ይረዳታል። ብርቱ
ትማርበት ይሆንላት።
አዎ፣ ሰርታ ደግሞ ድጋሚ ሰውን ያው ታስደምማለች ብለን
አሜን። እኔ ይሁን ይሁን ደብቆኝ ያመጣል ያደርጋል።
ግዴታ ነው አክስቴ። ይሁኝኝ እኮ ግዴታ ነው ማለት እሱ እንደሷ እሷ ለምን መሰለሽ እሷ እኮ እንትን ናት፣ በቃ ቤተሰቧ ይሄ የቲክቶክ ሰው ነው አይደል? ለዚህ ሁሉንም ህይወቷን መታ መናገር አለባት መሰለኝ። እንዲህ ነው ኑሮዋ።
ናገር ግን ይነገራል ይነገራል።
እኮ እሱ ነው አክስቴ፣ የእውቀት እኮ እውቀቷ እኮ።
እኔ ሚሊዮነር አለ፣ ሚሊዮን ካላት ታዲያ የት ሄደ እንደ? Backup ያስፈልግሻል እኮ የሆነ ነገር ስትከፍቺ።
ህይወት አስቸጋሪ ነው።
እግዚአብሔር አምላክ ይርዳል።
አዎ፣ እግዚአብሔር አምላክ ጠንካራ ናት።
አሜን። አይ ነው አይ ነው።
ግን አንዳንዴ ደግሞ ሰዎች ሰውን ይሰብራሉ። የሆነ ባገኙት አጋጣሚ።
እኔ እግዚአብሔር አምላክ የሰው ሰባሪ አያድርገኝ። የሰው ውድቀት አልፈልግም። አሳዝናኛለች እውነት ከሆነ። እኔ ግን still prank ነው ይመስለኝ።
አይ፣ እኔ ስለታሰረች እውነት ነው ብዬ ነው የማስበው። ለምን የታሰረችውም ያው በምክንያት
ታስራለች እንዴ?
10 ቀን ታስራ ስትፈታ እኮ ነው ሁሉም ነገር የተበላሸው።
ይቅርታ አድርጊልኝ። አላውቅም። ታዲያ 10 ቀን ብትታሰር ስራዋን እኮ የሚሰሩት አሉ አይደል? ብዙ ሰራተኞች አሏት።
አክስቴ ነገሩን እኮ አልሰማሽም። ምን መሰለሽ የሆነው ታስራ ስትፈታ ማለት ነው ብር ያበደሯት ሰዎች የቼክ ምናምን ችግር ነበረባት መሰለኝ። ያበደሯት ሰዎች መጥተው እቃዋን በቅናሽ ዋጋ፣ ለምሳሌ 100,000 ብር የተገዛ እቃ 50,000 ብር ያበደረው ሰውዬ ይዞ እየሄደ
እንዴ ፈቅድላቸዋል? ለምን ፈቀደችላቸው?
አሀ እንዴ ለዚህ እኮ ነው ራሴን ላጠፋ ነው ብላ የመጣችው።
ወሰዱባት ከሆቴል ነው።
ከሁሉም ቦታ ሁሉም ነገር መኪናዋን፣ ቤቷን፣ ሁሉም ነገሩ በሰው እጅ እንዳለ ነው። ለምን አሰሙትም? ሁሉን አልሰማችሁትም ማለት ነው።
አልሰማሁም። እኔ ሁሌም ስለምትጮህ ስለምታብድ።
አይ አሁን serious ነው እና በጉቺ ቤት ዛሬ
ይላል cry wolf፣ ቀበሮ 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 ያለው ልጅ ቀበሮ ሲመጣ ማንም አይሰማም ሲባል ሰምተሽ የለ? እንደዛ ነው እኔ ያየኋት። እኔ ማለት ነው የኔ ይቅር ይበለኝ እግዚአብሔር ይቅር ይበለኝ።
አዎ አይ አደጋ ላይ ናት አሁን፣ በጣም የሚያስፈራ ሁኔታ ላይ ናት።
ደግሞ ጀመረች ነው ያልኩት እኔ ደግሞ።
አዎ እኮ ብዙ ሰው እኮ ድሮም እብድ ነሽ
ብላ ከዛ ሴት ላይ prank ነው ነው ያልኩት በቃ።
አይ prank አይደለም።
አሁንም እንዴት አውቃለሁ? አሁንም እስኪረጋገጥ አላምናትም እኔ። እሺ anyway ብላለች ሰሚራ ሰይድ።
እና guys ስራዬን ዛሬ ዘንግቼዋለሁ። Puzzle የምትፈልጉ ሰዎች ካላችሁ family ምርጥ ምርጥ puzzle ኦች አሉ እኛ ጋር። እነዚህን የመሳሰሉ ለልጆቻችሁ መማሪያ የሚሆኑ puzzle ኦች አሉ። ቤታችሁ ቁጭ ብላችሁ ከ0 ክፍል ልጆቻችሁን እስከ ለአንደኛ ክፍል ብቁ እስኪሆኑ ማድረስ ትችላላችሁ። ምሳቃ ሳትቋጥሩ፣ ትምህርት ቤት ሳትከፍሉ ማለት ነው። እና ይሄ አፍሪካ ካርታ ነው። ይሄ እንትን ሳይሆን ለህፃናት ሳይሆን ለሁሉም ሰው በጣም ያስፈልጋል። ብታዩት ደስ ይለኛል። እነዚህ የምታያቸው color ኦች እንትን አይደሉም፣ በ fruit ነው የተሰሩት። Color ኦቹ የ fruit እንትኖች ናቸው፣ ጭማቂዎች ናቸው። ያቸው እንዴት እንደሚያማምሩ ማለት ነው። እና እንደዚህ እየደረደሩ ይጫወቱባቸዋል ልጆች እና ከእንትም ከስልክ ከቴሌቪዥን እረፍት ያደርጉበታል። ለእንትንም ካልፈልጋችሁት እንደ አጋዥም ይሆናል ማለት ነው። እና እነዚህ የምታያቸው ብቻ አይደለም፣ ተረት ሁሉ አለው። በ puzzle መልክ ተረት አለው፣ እንቆቅልሾች አሉ፣ መደመር፣ መቀነስ፣ አረፍተ ነገር መስራት፣ የተለያዩ ነገሮች አሉ። እኔ እዚህ ለ sample ነው ማሳያችሁ። የምትፈልጉ ሰዎች የፈለጋችሁትን በውስጥ መስመር መጠየቅ ትችላላችሁ። ያላችሁበት ሀገር ድረስ ይልክላችኋል። የሰራው ሰው ኖርዌይ ነው የሚኖረው። እና family እንደዚህ ነው እላችኋለሁ። ግዙ፣ ስጦታ ስጡ። ልደት ላለበት ሰው ለወንድም ለእህት ልጅ ልደት gift ስጡ። እንዲህ አይነት ነገር ነው በዚህ ዘመን gift የሚሰጠው። እና ጨርሻለሁ። ወዬ ወዬ በሉ በውስጥ አላይን አንድ ስራ አለ። ስራ የምትፈልጉ ሰዎች አንድ ሰው ብቻ hi ይበል በውስጥ አንድ ስራ አለ አላይን። እኔ ያለሁት ዱባይ አልዋርካ 4 ነኝ ያለሁት። በብዛት ለምትፈልጉ ሰዎች ደግሞ ይሄን puzzle እንደ ድርጅት፣ እንደ ትምህርት ቤት ወይ ደግሞ እንደ ማህበር 20 ሆናችሁ ምናምን በጣም ቅናሽ አለው።
ሄዱዬ እዚህ ላይ ያለችውን ሰምተሻል? ሪ መሐመድ እኔንም እርዱኝ ተምር ኢቃማዬ ላሰራ 13 አመቴ ሳውዲ አረቢያ አንድ ብር የለኝም።
ቅድም አይቼዋለሁ።
አሁን አንቺ ብትረጂ ወላሂ ጥሩ ነው።
እና guys copy link አድርጉ፣ tap tap አድርጉ። እናንተ ባትገዙ ደግሞ የሚገዙ ሰዎች ስለሚኖሩ እንደዚህ ጫና አድርጋችሁ ግንባሬን ለ15 ሰው ለ family ዎቻችሁ share share አድርጉ። 10 ሰዎች ለ10 ለ10 ሰው እንኳን share ብታደርጉ ለብዙ ሰው ይደርሳል። እናንተ ባትገዙ ሌላ ሰው ይገዛል። እና አበረታቱኝ፣ እኔንም እርዱኝ። ገንዘብ አይደለም ድረግ የምፈልገው እኔ አበረታቱኝ።
እርዱኝ ሳይሆን አሰሩኝ በይ እንጂ እርዱኝ የምትለውን ነገር አውጫት።
አዎ፣ ይሄም እርዳታ ነው። ይሄም እርዳታ ነው አይደል? Copy link ማድረግ፣ share ማድረግ፣ tap tap ማድረግ፣ ለሌላ ሰዎች ሄዶ እንደዚህ እንደዚህ አለ ትፈልጋላችሁ ወይ gift ሲፈልጉ እኔን hi ማለት ብዙ ነገር አለ። እኔ ደግሞ አንድ ስራ አለኝ። ምንም አይነት እንትን የለውም። ምንም አይነት ኮሚሽን አትከፍሉበትም። አላይን ስራ አለ፣ አንድ ስራ አለ። ስራ የምትፈልጉ ሰዎች ደግሞ እኔን አውሩ።
ሴት ወንድ?
ሴት።
ወይ ተከስተ አለ የሀገሬ ሰው። ዛሬ ሰለሞንን ሳልማንን በትን በልቼ ሳልማንን በበርበሬ በልቼ ተከተልኩ።
እኔ ምለው እናት አሁን ስራው የሚፈልግ ብዙ ሰው አለ፣ ግን ዋጋ ምናምን ይላሉ። አሁን ብነግራቸው እንትን ይላሉ። ቁጭ ያሉ ልጆች ብዙ አሉ። ግን ወረቀት ይዘን በዚህ ዋጋ አንገባም ይላሉ።
ስራው የአንድ ወር ስራ ነው። መሰራው ልጅ እረፍት ሄዳ እስክትመጣ ነው የሚሰራ። የአንድ ወር ስራ ነው። ከመቀመጥ ይሻላል። በደንብ ትምህርት ቤት ተከፍቶ ከሀገር ሁሉም ሰው እዚህ ሀገር አሁን እረፍት ነው ሄደዋል። እስኪመጡ ድረስ
ስራ የለም። አዎ።
እና እስከ 7,000 ድረስ ከሚሆኑ ምግብ አይሰራም። ምግብ ሰሪ ሼፍ አላቸው። ጽዳት ብቻ ነው የምትፈልጉ ሰዎች ልብስ መተኮስና ጽዳት ነው። አይበሉኝ። ምርጥ ቤት ነው። እህቴ ናት።
ከዱባይ ቢሄዱ የታክሲ ይከፍላሉ ሰዎቹ። ልንገራቸው ለጓደኞቼ የታክሲ ይከፍላሉ።
ማሬ የደላላ ከፍለው አይደል እንደ ስራ የሚገቡት። እኔ ግን የምትቀጡት ነገር አለ። አንዳንዴ ሰዎች ነው ናቸው።
አይደለም፣ ለእኔ እኮ አይደለም፣ ለእኔ አይደለም።
እየነገርኩሽ ነው። የደላላ የእኔ ስራ ላመጣው ሰው የደላላ ከፍላቸው የምትገቡት አይደል? እኔ ደግሞ የደላላ አልቀበልም። ምርጥ ስራ ነው። ለአንድ ወር ነው። የታክሲውን ከፍለው ይሂዱ። የታክሲ ከሌላቸው ደግሞ አሰላም እኔ አይከፍሉም።
እሱን እኮ የምነግርሽ አሁን አንድ ነገር ስትያቸው እንዲህ ይሉሻል። ለዚህ ዝም ልበላቸው። ብዙ ሰው ያስጨነቁ ታውቂያለሽ። አንቺም ዱባይ ነሽ፣ እኔም ዱባይ ነን። ሁሉም ሰው ያስጨነቀኝ ነው ስራ ስራ እያለ።
እኔ ደግሞ ስራ ስራ የሚሉ ሰዎች ነበሩ። ኮሚሽን መክፈል አቅቶን ነው የሚሉ ሰዎች ነበሩ። አሁን ግን ኮሚሽን የለም። ስራ
ጥሩ ነው እንደሚያመጥ ማንም ቢከፍል የለም። በአሁኑ ሰዓት ሺህ 7,000 ማንም አይከፍል። 1,500 እንዳለ ወረቀታቸውን ታቅፈው ቁጭ ብለው ነው ያሉት።
አዎ አስቸጋሪ ነው። ሰው 10,000 ድርሃም አውጥቶ ስራ በሌለ ወረቀት ያሰራል። ይገርመኛል።
ያው አመት አይሰሩበት።
መዳም ቤት እንደኛ ቁጭ አትሉ። በ1,000 ብር መዳም ቤት ያዋጣል። በ1,000 ብር።
አመት ቁጭ አሉ። ይኸው ማርያምን አመት ቁጭ አሉ። ሁላ አመታቸው ሞላ እንግዲህ ወረቀት ካሰሩ የዛሬ አመት አለ አፉ የወጣው።
አዎ አፉ የወጣ የዛሬ ዓመት ነው። በ1,000 ድርሃም መዳም ቤት እኮ ያዋጣል። እግዚአብሔርን እዚህ በልተሽ ወጥተሽ የቤት ኪራይ የለ።
እንዴ ማን አየበት? 1,000 ብር ውጭ ተሰርቶ save ይደረጋል እንዴ ዱባይ ላይ?
ኧረ 500 ድርሃም save አያደርጉም። 500።
ስትነግሪያቸው አይገባቸው። አሁን ችግር ላይ ሆኖ አንቺ እየሰራሽ ምናምን ይሉሻል። ያንቺን ያያሉ።
ምንም ማድረጋችማ ሰው እኮ ከኮንትራት ቤት ያለ በቂ ምክንያት
እኮ ያለ በቂ ምክንያት ሰው ስላወራላቸው ብቻ ለቀው ይወጣሉ። ስራ ያለ በቂ እንትናቸው
የሚወዳችሁ ሰው ሲጀመር ውጡ አይሏችሁም። እኔ አክስቶቼ እዚህ ሀገር አሉ እና ነው የምትለኝ።
አይሏችሁም።
ስራ የለም። አሪፍ ስራ ሲኖር እኔ ስራ ፈልጌልሽ ትወጫለሽ እንጂ አሁን እንዳትወጪ ነው የምትለኝ። እንደዚህ ነው ቤተሰብ ዘመድ የሚለው እንደዚህ ነው እንጂ አይ ውጪ ውጪ፣ እነሱን ቤት አሟቂ ናቸው እነሱ። ስለዚህ እነሱን share እንድታረጉ ነው። ስለዚህ መጠፉ ሰዎች ምናምን ያው ቀረ አይደል? አሁን ካለካ ይቃማ ማለት
የለም አሁን ለምን የለም ደግሞ በዛ ላይ እየያዙ ነው፣ እየያዙ ነው፣ እየያዙ ነው። ባለፈው ሜትሮ ላይ ራሱ ፍተሻ ነበር እንዴ። እኔ ID ን ራሱ አልያዝኩም ነበር። ደውዬ ነው እንትኔን አስተካከልኩ። የባንክ account state ኡን ብቻ ነው እጄ ላይ ያለው፣ ካርዱ ማለት ይሄን ያለው አልያዝኩትም አልኩት። ደውዬ አሁን ያለዛ ልትሄጂ ነው አለኝ። እየለቀሙ ብታይሽ ዘንድሮማ ተነስቶባቸዋል። ዱባይ እንደዚህ አይነት ነገር የለም ነበር። ዱባይ ላይ ሻርጃና አጅማን ይኖር እንጂ
አዎ ሰው
ናቸው በጣም።
እኔም መንገድ ላይ በጣም ፍተሻ
በቃ
ስለዚህ guys
ስራ የለም።
ወረቀት እንትና ያለ በቂ ምክንያት
ስራ ስራ የለም ብታይ፣ አዎ፣ ስራ የለም። ያካብዳሉ ለወረቀቱ። ወረቀቱ ኖሮ ያው ስራ ፈት ብቻ ነው ያለው።